ሰላም ሰላም፣ ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦቼ እንዴት ናችሁልኝ? ይህ ጤናማ ህይወት ነው። እንግዲህ ስለ ጤናችን የምናወራበት፣ የምንነጋገርበት፣ የምንማርበት ዩቲዩብ ቻናል ነው። እንግዲህ ይህን channel subscribe፣ like፣ share፣ comment ማድረጋችሁን እንዳትረሱ። የተከታተላችሁ ሀሳብ አስተያየት የምትሰጡኝ በሙሉ በጣም አመሰግናለሁ። አሁንም ሌሎችን ቪዲዮዎች እየሰራሁላችሁ ማቅረቤን የምቀጥል ይሆናል። እንግዲህ እስካሁን ድረስ ባለን ጊዜ የተለያዩ ቪዲዮዎችን ሰርቼ ወደ እናንተ አቅርቤያለሁ። ያላያችኋቸው ካሉ ወደ ኋላ ተመልሳችሁ ማየት የምትችሉ ይሆናል። እንግዲህ በተለያየ መንገድ የሚቀርቡ ቪዲዮዎች በብዛት አስተማሪና በአብዛኛው ሰው ላይ የሚፈጠሩ ነገሮችን ነው መርጬ የማዘጋጀው። በዛሬውም ቀን በተለየ ሁኔታ አንድ ቤተሰብ የጠየቀኝን ጥያቄ ነው ወደ እናንተ ይዤላችሁ የቀረብኩት። ይህም ጥያቄ የጽንስ ጾታ የሚወስነው በወንድ ነው ወይስ በሴት ነው የሚል ነው። ይህ ጥያቄ በተደጋጋሚ የሚቀርብና በብዛት በማህበረሰቡ ዘንድ ተጨባጭ የሆነ እውቀት የሌላቸው አብዛኞቹ ናቸው። ስለዚህ ይህንን ነገር ዛሬ ለማብራራት ፈልጌ ነው ማለት ነው። እንግዲህ በዋነኛነት ጾታ መሰረት ያደረገ ውልደት የሚፈጠረው በሁለት ተቃራኒ ጾታዎች እንደሆነ ይታወቃል። ይህም የሴትና የወንድ፣ ይህም ማለት የሴት እንቁላልና የወንድ sperm combine በማድረግ ነው ልጅ የሚፈጠረው ወይም ደግሞ ጽንስ የሚፈጠረው ማለት ነው። እንግዲህ ይህ ጽንስ በተፈጠረበት ጊዜ ጾታው ከተወሰነ ጊዜ በኋላ ሲወሰን ወንድ ወይም ሴት የመሆን እድል ይኖረዋል ማለት ነው። ይሄ በሚሆንበት ጊዜ የየትኛው ጾታ ነው አስተዋጽኦ የሚያደርገው? ምን ማለት ነው? የወንዱ ነው ወይስ የሴቷ ነው የሚለውን ነው። እንግዲህ በተፈጥሮ ክሮሞዞም የሚባል ነገር አለ። የሴት ክሮሞዞም እና የወንድ ክሮሞዞም ማለት ነው። የሴት ክሮሞዞም ሁለቱም X chromosome ብለን እንጠራቸዋለን። ወደ ወንድ ስንመጣ ደግሞ የወንድ ክሮሞዞም X chromosome እና Y chromosome ይባላሉ። እንግዲህ እነዚህ ክሮሞዞሞች ናቸው combine ሲያደርጉ ጽንስ የሚፈጥሩት ማለት ነው። እንግዲህ ሁለት X chromosome ያላት ሴቷ ስትሆን X እና Y chromosome ያለው ደግሞ ወንድ ነው ማለት ነው። እንግዲህ የሴት ጽንስ የሚፈጠርበት በዋነኛነት X chromosome ከሴቷ X chromosome ማለት ነው ከወንዱ X chromosome ጋር combine በሚያደርግበት ጊዜ ነው ማለት ነው የሚፈጠረው። በሌላ አይነት ደግሞ የሴቷ አሁንም X chromosome ከወንዱ Y chromosome ጋር combine ሲያደርግ ደግሞ ወንድ ልጅ ይፈጠራል ማለት ነው። ስለዚህ የጾታውን ወይም ደግሞ የጽንሱን ጾታ የሚወስነው ሴት ሳትሆን ወንድ ነው ማለት ነው። ይህም ማለት የወንዱ ክሮሞዞም Y ከሆነ ወንድ ይፈጠራል ማለት ነው። የወንዱ ክሮሞዞም በዛ ጊዜ X ከሆነ ደግሞ ሴት ይፈጠራል ማለት ነው። ስለዚህ በተደጋጋሚ ሴት ልጆች የምትወልዱ እስከ አራት እስከ አምስት ጊዜ ከዛ በኋላ ወንድ ልጅ ፈልጋችሁ የምታጡ ሰዎች ትኖራላችሁ። በተቃራኒው ደግሞ ወንድ ልጅ እስከ አምስት ከስድስት ወልዳችሁ ሴት ልጅ ብትሞክሩ የማይሳካላችሁ በዚህ ምክንያት እንደሆነ መረዳት ይቻላል። እንግዲህ ይህንን ይመስላል። ስላዳመጣችሁኝ አመሰግናለሁ። Share፣ subscribe፣ comment ማድረጋችሁ እንዳትረሱ። በሌላ ቪዲዮ ተመልሼ እስከምመጣ ቻው ቻው።